السلام عليكم ورحمة الله وبركاته። ሰላም ብያለሁ ውድ የዜዙ ቻናል ተከታታዮች እንዴት ናችሁ? ዛሬ ኢንሻአላህ ኬክ ድሆን የሚባል አሰራር ወይም ደግሞ በአማርኛ የተምር ኬክ፣ በተምር የሚሰራ ኬክ አሰራር ይዤላችሁ ብቅ ብያለሁ ማለት ነው። ተከታተሉኝ። በመጀመሪያ ኬክ ድሆን የሚባል፣ የደቂቀ ድሆን የሚባል ራሱን የቻለ የኬኩ ዶቄት አለ። عادي ዶቄት ሳይሆን የኬኩ ማለት ነው። 2 ብርጭቆ እንደዚህ እናደርጋለን ማለት ነው። እናደርጋለን። ስኳር እንደዚህ አድርገን እናደርጋለን ማለት ነው። አራት እንቁላል እናደርጋለን። ዘይት ግማሽ ብርጭቆ የሚሆን ዘይት እናደርጋለን። Baking powder 3 ملعقة እናደርጋለን። ቫኒላ ግማሽ ملعقة የሚሆን እናደርጋለን። ከዛ حليب ኒዶ 2 ملعقة እንደዚህ አድርገን በውሃ እንበጠብጠዋለን ማለት ነው። ልክ እንደዚህ አድርገን በደንብ ሳንሞላ እንደዚህ አድርገን እናደርጋለን ማለት ነው። ከዛ ያው ሁሉንም በኸላጥ እንፈጨዋለን እንደዚህ አንድ ላይ አድርገን ማለት ነው። Okay፣ ይህንን ይመስላል ቅጥነቱ ማለት ነው። በጣም ወፍራም መሆንም የለበትም፣ ቀጭን መሆን የለበትም። እንደዚህ ይሆናል ማለት ነው። ከዛ ሲኒያ ላይ ዘይት እናደርግና እንቀባዋለን ማለት ነው፣ እንዳይዝብን ማለት ነው። ዶቄት እንነሰንስበታለን። ግማሹን ብቻ ሳይሆን ከግማሽ በላይ የሆነውን እታች እናደርገዋለን ማለት ነው። ከዛ ትንሽ ቀንሰን እናስቀምጣለን በኋላ ላይ የምናደርገው ማለት ነው። Okay፣ እዚህ ጋር ይኸውና ተምሮ እንደዚህ አይነት ተምር ነው የሚያስፈልገው። የጭቃው ተምር ነው አይደለም የሚባለው። አልሙሂም ማለት የአዲ ማንኛውም ተምር አይሆንም ማለት ነው። እና ያው ፍሬውን አውጠን እንደዚህ እናደርገዋለን ማለት ነው። ዘይት በእጅ አስነክቼ ያው እንደዚህ ትንሽ እንትን አድርገን መቲና እንዳይሆንብን፣ ወፍራም እንዳይሆንብን በቀጫጭን አድርገን እንደዚህ ጠፍጥፈን እናደርግበታለን ማለት ነው። እዚህ ጋር እንደምታዩት ይሄንን ይመስላል። ከዛ ትንሽ ቅድም ያስቀረነውን ከላይ እናደርግበታለን ማለት ነው። ፍሩን ውስጥ ለ30 ሰከንድ፣ ለ30 ደቂቃ የሚሆን እናደርገዋለን። ያው ስናወጣው ይሄንን ይመስላል ማለት ነው። ሞክሩት፣ ትወዱታላችሁ። አሁን በሳህን ገለብጠዋለሁ ማለት ነው።
ይህንን ይመስላል እንግዲህ እንደምታዩት ማለት ነው። ከላይ مكسرات አድርጌበታለሁ ማለት ነው። ማድረግም ትችላላችሁ። ይህን ይመስላል። ትወዱታላችሁ፣ ሞክሩት ማለት ነው። السلام عليكم ورحمة الله وبركاته።